ራእይ መጽሐፍ ምዕራፍ 11 እናውጣለን። ታሪኩ እንዲገባን ከቁጥር 6 ጀምሮ ያነብልናል።
እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበትም ጊዜ ሁሉ መቅሰፍት ሁሉ በምድር ላይ ሊመቱ ስልጣን አላቸው። ምስክራቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸውማል፣ ይገላቸውማል። በድናቸውም በታላቂቱ ከተማ አደባባይ ላይ ይተኛል። እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ደግሞ ጌታቸው የተሰቀለባት ናት። ከወገኖችና ከነገዶች ከቋንቋዎችም ከአሕዛቦችም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅዱም። እነዚህ ሁለት ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ከ3 ቀን ተኩልም በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። ታላቅ ፍርሃት በሚመለከቱት ላይ ወደቀባቸው።
አንድ ሰው ጮሆ አሜን ይበል። ይህ የህይወት መንፈስ፣ ይህ የትንሣኤ መንፈስ ዛሬም ይሰራል የሚል ሰው አሜን ይበል።
አሜን።
ዛሬ እንዲህ ብዬ በእናንተ ላይ እናገራለሁ፣ ከዛ እንጸልያለን። በአደባባይ የሞተ ነገር በአደባባይ ይነሳል።
አሜን። ጃባራዲ።
ሃሌሉያ።
አሜን።
የሞተ ነገር ብቻ አይደለም፣ የአንዳንዶች በአደባባይ የወደቀባቸው ነገር በአደባባይ ይነሳል።
አሜን።
ሃሌሉያ።
አሜን።
የጌታ ስራ ይገርማል። በአደባባይ የተበላሸን ነገር በጓዳ አይደለም የሚያስተካክለው። ጠላት እያየ፣ ወዳጅ እያየ፣ ሟርተኛው እያየ፣ የማይጠብቁ ሰዎች ባሉበት ስፍራ ላይ እግዚአብሔር ለነገራችሁ ትንሣኤ ያደርጋል። እስቲ አንድ ሰው ጮሆ ትንሣኤ ይሆናል ይበል። በዚህ መጽሐፍ ላይ ሁላችሁም እንደምታውቁ ዮሐንስ በፍጥሞ በምትባል ደሴት ላይ ተጥሎ እግዚአብሔር ያሳየውን፣ ክርስቶስ ያሳየውን፣ ሊሆን ያለውን ነገር የጻፈበት ነው። እንግዲህ ይህ ሰው ፍጥሞ በምትባል ደሴት ላይ ሰውነቱ ተጎሳቅሎ እጅግ ቀዝቃዛማ የሆነች ደሴት ላይ ለወንጌል ሲል ተጣለ። ምዕራፍ 1 ሄዳችሁ ስታነቡ ስለ እግዚአብሔር ቃልና ስለ ክርስቶስ ምስክር ፍጥሞ በምትባል ደሴት ላይ ተጥዬ ነበር አለ። ደሴት ላይ የተጣለው ለምንድን ነው? እዛ ደሴት ላይ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ሲል። በዛን ጊዜ እንግዲህ ኢየሱስ ሳይሆን ጌታ፣ ጌታ ቄሳር ነው እያሉ ምድሪቷ ሁሉ ላይ በሚያስተጋቡበት ጊዜ ላይ እነ ዮሐንስ፣ ከዮሐንስ ጋር የነበሩ ደቀ መዛሙርቶች ሁሉ ኢየሱስ ጌታ ነው በማለታቸው ምክንያት ብዙ ስደት፣ ብዙ መከራ፣ ብዙ ሞት የደረሰባቸው ስፍራ ነው። ያን ጊዜና season ኑ ማለት ነው። በአጭሩ ለመናገር ዮሐንስ ፍጥሞ በምትባል ደሴት ላይ ተጥሎ አምላኩ የተናገረውን ያሳየውን ነገር ለመጪው generation ለእኛም ጭምር የጻፈልን ስፍራ ነው። ይሄ ሙሉ ታሪኩን ስናነብ ማለት ነው። ምዕራፍ 11 ላይ ስለ ሁለት ሰዎች ተናገረ፣ በመጨረሻው ዘመን ስለሚነሱ ነቢያት። ለዚህ እነዚህ ሁለት ሰዎችን ብቻ አይደለም የሚወክለው፣ መንፈሱን ነው የሚወክለው። በብዙ ሰዎች ላይ ጌታ በዚህ ዘመን ፍጻሜ ላይ በእንደዚህ አይነት መንገድ ትውልድን ያስነሳል፣ በምድራችንም ላይ በዓለም ሁሉ ላይ ማለት ነው። ስለ እነዚህ ሰዎች ሲናገር እነዚህ ሰዎች ትንቢት በሚናገሩበት ሰዓት ከአፋቸው እሳት ይወጣል፣ ጠላቶቻቸውን ይበላል ይላል። ማንም ሊጎዳቸው ቢወድ ከአፋቸው ምን ይወጣል ይላል? እሳት ይወጣል። ጠላቶቻቸውን የሚዋጉበት መሳሪያ እነዚህ ሰዎች እሳት ነው። አሜን ነው። ካፋቸው ሰውን communicate ሲያደርጉ ስለ ክርስቶስ ወንጌልም ሲናገሩ በእሳት ነው የሚናገሩት። ጠላቶች ሲነሱባቸው ሰልፍን አሰልፈው አይደለም የሚዘጋጁት፣ ቃል ይናገራሉ። ካፋቸው እሳት ይወጣል፣ ጠላቶችን ይበላል። በዚህ ዘመን ፍጻሜ እግዚአብሔር ትውልድን የሚቀሰቅሰው በኤልያስ መንፈስ ነው። ብዙ ሰዎች አንደበቶቻቸው በእሳት ተለኩሶ በገሃነም ላይ፣ በምድሪቱ ላይ፣ በጨለማ ስራ ላይ፣ በዲያብሎስ ስራ ላይ ይገለጣሉ። እስቲ አንድ ሰው ጮሆ እሳት ይበል። ለዚህ ነው እነዚህ ትንቢት በሚናገሩበት ሰዓት ይላል እሳት ከሰማይ የማውረድ ስልጣን አላቸው። የኤልያስ አገልግሎትን ነው የሚናገረው። ኤልያስ ብቸኛ ሰው ነው፣ አጠገቡ ማንም የለም። ቀርሜሎስ ተራራ ላይ፣ ሌሎችም ተራሮች ላይ ቁጭ ብሎ ጠላቶቹ ሲመጡ ጠላቶቹን የሚያጠፋበት መሳሪያ እሳትን ጠርቶ ነው። እኔ እግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዳ ትብላችሁ ይላል። አንድ ስፍራ አይታችሁ ከሆነ የአክዓብ ልጅ አካዝያስ የሚባለው ንጉሥ ኤልያስን ለማስገደል መልእክተኛ አስላከ።
መልእክት ያስላከበት ምክንያት ኤልያስ ለንጉሱ ትንቢትን ተናግሯል። የተናገረው ትንቢት መልካም አይደለም። ትሞታለህ፣ ከተኛህበት አልጋ አትነሳም ነው ያለው። ኤልያስ እንደሆነ አወቀና 50 አለቃና 50 ሰዎች አስላከበት። አጠቃላይ 51 ሰዎች። ይህ ሰው ለብቻው ነው። 51 ሰዎች ወደ ህይወቱ ሲመጡ ከከፍታ ሊያወርዱት ሲፈልጉ እንዴት አድርጎ እንደሚያጠፋቸው ያውቃል። አሜን ነው። 51 ሰዎች ኤልያስን ከከፍታ ናውረድ፣ ንጉስ ናውረድ ይልሃል አሉት። የሚገርማችሁ ነገር ኤልያስን ናውረድ ባሉት ሰዓት ላይ ኤልያስ ታዞ አልወረደም፣ በርቶለታል። የበራለት ምንድን ነው? ወርዶ አብሯቸው ከሄደ ሊገሉት ወይንም ሊያስሩት እንደሆነ ያውቃል። በዛን ዘመን ላይ አንድ ሰው ትንቢትን ከተናገረ፣ አንድ ሰው ቃልን ካወራ፣ ሟርትን ራሱ ቢናገር ሰውየውን በመግደል፣ ሰውየውን በመያዝና በማሰር ሰውየው የተናገረውን ቃል መሻር ይቻላል የሚል እምነት አለ። ለዛ ነው ኤልያስን ሊያስይዝ 51 ሰው የላከበት። ኤልያስ ግን ዘና ብሎ እንደዚህ ይላል፣ እኔ እግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዳ ትብላችኋል። እዚህ ቃል ላይ ቆመን አንድ ነገር እንናገር። የብዙዎቻችሁ ጠላት ከከፍታችሁ ሊያወርድ፣ ከአገልግሎት ከፍታ፣ ከጤና ከፍታ፣ ከስራ ከፍታ፣ ከቢዝነስ ከፍታ ለማውረድ በወጣ ላይ እሳት ይውረድ፣ እሳት ይውረድ፣ እሳት ይውረድ። እስቲ አንድ ሰው እጁን ከፍ አድርገው እሳት ይበል። ተናገሩ። ሊያወርዳችሁ በሚፈልግ ላይ፣ ሊያጠፋችሁ በሚፈልግ ላይ፣ ነገራችሁን ሊያበላሽ በወጣ ላይ እሳት። ስለዚህ እነዚህ ትንቢት በሚናገሩበት ሰዓት ላይ እንደ ኤልያስ እሳት ከሰማይ የማውረድ ስልጣን አላቸው ይላል። ውሃውንም ወደ ደም የመቀየር ስልጣን አላቸው ሲል ይሄ በሙሴ መንፈስ፣ ስለ ሙሴ መንፈስ ነው የሚያወራው። አልፎ ግን ዋና ልናገር የፈለግኩት እነዚህ ሰዎች ምስክርነታቸውን በፈጸሙ ሰዓት በጣም ሁሌ የሚገርመኝ ነገር አለ። ለአማኝና ለአገልጋይ ትልቅ confidence እንዲኖረው የሚያደርግ ምስክርነታቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይወጋቸውና ይገላቸዋል ይላል። አሁን ብዙ ሰው እዚህ ጋር መሞታቸውን ሊያስተውል ይችላል። ከመሞታቸው በፊት አንድ ነገር አስቡ። ምስክርነታቸውን ከፈጸሙ በኋላ ነው የሚለው። By the way በአውሬ ተበልቶም በአውሬ ተገድሎም መሞት፣ ስለ ወንጌል ተደብድቦ መሞት ክብር ነው፣ ማሸነፍ ነው፣ መሸነፍ አይደለም። እግዚአብሔር በቃችሁ ሲል ነው ለዛ ነገር አሳልፎ የሚሰጣችሁ። ሐዋርያቶች በመጋዝ ተሰንጥቀዋል፣ በመጥበሻም የተጠበሱ አሉ፣ በዘይት የተቀቀሉ አሉ። እነሱ ጋር ያለው ኃይል ደክሞ አይደለም፣ ጊዜያቸው ስላበቃ በቃ በዛ መንገድ እንዲሄዱ already ሰማይ አቅዶላቸው ነው። ስለዚህ እነዚህ ሰዎች ምስክርነታቸውን ከመፈጸማቸው በፊት አይደለም፣ ከፈጸሙ በኋላ ነው። ከጥልቅ የወጣ አውሬ ወጥቶ ይወጋቸዋል፣ ይገላቸዋል ይላል። እኛ ያለ ጊዜ ሞትን ነው የምንቃወመው እንጂ ሞትን አንቃወምም። ለቅዱሳን ሞት የከበረ ነው። ሞት ብለን በስጋ እንጠራለን እንጂ ወደ እኛ ሕይወት የሚመጣው ሞት ሞት አይደለም። እንደውም ሕያው ሆነን የምንኖርበት ዓለም ውስጥ ነው join እንድናደርግ የሚያደርገን። የሚገርማችሁ ነገር ግን ልብ ብላችሁ ስሙኝ። እዚህ ጋር ከጥልቁ የሚወጣው አውሬ ይወጋቸውና ይገላቸዋል ይላል። ከዛ የሰው ክፋት፣ የጨለማው ዓለም ክፋት እዛ ጋር ነው የምታዩት። 3 ቀን ተኩል ሙሉ ሬሳቸው አደባባይ ላይ ተጣለ። እጅግ ከባድ ውርደት ነው። ለጨለማው ዓለም ደግሞ ከባድ የሆነ ደስታ ነው፣ ታላቅ የሆነ ደስታ ነው። በጣም የሚያስደንቀው ነገር አደባባይ 3 ቀን ተኩል ሙሉ ሬሳቸው ተጥሎ ብዙዎች የእነሱን ሬሳ እያዩ ይሳለቁ፣ ይደሰቱ ነበር። ከዛም አልፎ ስጦታ ይሰጣጡ ነበር ይላል። በሰው ሞት፣ በአገልጋዮች ሞት፣ በነቢያት ሞት ምድሪቱ ተደስታ ስጦታ ይሰጣጡ ነበር። አደባባይ ላይ መጣላቸው ደግሞ አደባባይ ሰው ከእንቅልፉ ተነስቶ ከቤት ሲወጣ ሳይረግጥበት የማያልፍበት ቦታ ነው። ጉራንጉር ውስጥ አይደለም። ሰው አደባባይ በቀን አንዴ እንኳን እዛ ጋር ሳይደርስ ስራውን ሰርቶ አይመለስም። በአደባባይ በኩል ነው የሚያልፈው። የከተማዋ center ላይ ነው የጣሏቸው። የሚያያቸው ሁሉ ትላንትና ወንጌልን የሚሰብኩ አልነበሩ? ትላንት ምስክሮች አልነበሩ? ዛሬ እንዲህ ሆነዋል ብለው ተሳለቁባቸው፣ ተደሰቱባቸው። ታውቃላችሁ፣ በእኛ ሞት፣ በቅዱሳን ሞት፣ በአገልግሎት ሞት፣ በስራ ሞት የሚደሰት እንዳለ ታውቃላችሁ። ሴጣን ብቻ አይደለም፣ ክፉ ሰዎችም ይደሰታሉ። ሐዋርያት ሥራ 12 ላይ ስታዩ ያዕቆብን ካስገደለ በኋላ ጨምሮ ጴጥሮስን አስያዘ ይላል።
በያዕቆብ ሞት አይሁድ ደስ እንዳሰኛቸው አይቶ ይላል ቃሉን ሄዳችሁ ስታነቡ ምዕራፍ 12 ከቁጥር 1 ጀምሮ አይሁድ በያዕቆብ ሞት ደስ አላቸው። ያዕቆብ ወንጀል ሰርቶ አይደለም የተገደለው፣ ወንጌልን ሰርቶ ነው። በያዕቆብ ሞት ደስ ስለተሰኙ በቃ ጴጥሮስን ከያዝኩላቸውማ በቃ እሪ ነው የሚሉት፣ ይፈነጫሉ ብሎ ጴጥሮስን ጨምሮ አስያዘው። ጴጥሮስን አስይዞ በንጋት አውጥቶ ሊገለው ባለበት ሌሊት ላይ ግን የእግዚአብሔር መልአክ ጣልቃ ገባ። አሜን ትላላችሁ? በአደባባይ ይዞ ገለዋለሁ ባለበት ቦታ ላይ እሱ ደግሞ ነገሩ shift አደረገና በአደባባይ ስለ ክርስቶስ ወንጌል መመስከርና መናገር ጀመረ። አንድ ሰው ጮሆ አሜን ይበል። አንዳንዶቻችሁ ከዚህ ቤት ሳትወጡ የተያዘባችሁ ነገር በትንሣኤ ኃይል ይለቀቃል፣
ይለቀቃል በኢየሱስ ስም። የታወጀን አዋጅ አንድ ሰው ተሻግሮ ይወጣል። ከአንድ ምዕራፍ ወደ ሌላ ምዕራፍ ይሻገራል። ጠላት ከሰራው ገደብ አምልጦ ይወጣል። ላይያዝ፣ ላይቆም፣ ላይዘገይ ሰብሮ የሚወጣ ሰው አለ በኢየሱስ ስም። በትንሣኤ ኃይል፣ በትንሣኤ ኃይል፣ በትንሣኤ ኃይል። እስቲ አንድ ሰው ጮሆ የትንሣኤ ኃይል ይበል። Come on ተናገሩ። የመጨረሻ ጳውሎስ እንኳን እንደዚህ አለ፣ የትንሣኤ ኃይል ክርስቶስን ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከጌቶች፣ ከኃይላት በላይ አደረገው ይላል። ከሲኦል ጥግ ከሲኦል እምብርት ውስጥ ጌታችንን አስነስቶ ላይ እንዳስቀመጠው ዛሬም በብዙዎቻችሁ ሕይወት ላይ ክርስቶስ ይከብር ዘንድ በትንሣኤ ኃይል ብዙዎቻችሁ ነገሮቻችሁ ይነሳሉ። ያ አገልግሎት ይነሳል። ያ ጤና ይነሳል። ያ የወደቀ ነገር ይነሳል። ጩኹና ይነሳል በሉ። ድገሙ እስቲ። የመጨረሻ
የአንዳንዶች ነገር ሞቶ ላይሆን ይችላል። ቆሞ ግን stuck ካደረገበት ቦታ
በቀኝም በግራም ከፊትም ከኋላም ገደብ በተሰራበት ነገር ላይ ያንን ገደብ አሰብሮ የሚያወጣ የትንሣኤ ኃይል የአንድ ሰውን ሕይወት ይጎበኛል፣ ይጎበኛል በኢየሱስ ስም።
ራባካታኒያ ማምባራካቶሳ። እግዚአብሔር የሰውን ሞት ቀይሮ በሕይወት ሞልቶ ለትውልድ እንዲተርፍ ሲያደርግ የሚልከው መንፈሱን ነው። ያ የሚልከው መንፈስ ደግሞ የትንሣኤ ኃይል ነው። ይህ የትንሣኤ ኃይል ለሙታን ሕይወትን ይሰጣል፣
የሌለውን
ወደ መኖር ያመጣል። ኦ ታፓራዲያ ላባራካቶሳ። የአባቶች ሕይወት ከውርደት ወደ ክብር፣ ከሐዘን ወደ ደስታ ተቀይረዋል። በአንድ ሰውም ሕይወት ላይ ዛሬ በበሽታ አንገት የደፋ ሰው፣ ዛሬ በተለያየ አይነት አቅጣጫ access ኡ ተዘግቶ ቢዝነሱ በተለያየ አይነት አቅጣጫ fail ያደረገበት፣ አገልግሎቱ የቆመበት፣ በትንሣኤ ኃይል ከጨለማው ስትራቴጂ ሁሉ አንድ ሰው ሰብሮ ይወጣል።
ሰብሮ ያወጣዋል። ሰብሮ ያወጣዋል። ሰብሮ ያወጣዋል።
ልክ የትንሣኤ ኃይል አብሮ ሲቆም ምድር ሁሉ ብትቃወም ሰብረህ ትወጣለህ።
ጠላት በቀኝ በግራ ከፊት ከኋላ ገደብን ቢያሰራብህ ኡታካፓራ ዲያካያስ በራስህ ብርታትና ኃይል ሳይሆን በትንሣኤ ኃይል ሰብረህ ትወጣለህ። ሰብረሽ ትወጫለሽ። ሰብረህ ትወጣለህ። እስቲ አንድ ሰው ጮሆ የትንሣኤ ኃይል ይበል፣ ይናገር፣ ይጣራ። የመጨረሻ በአደባባይ የሞተን ነገር በአደባባይ ያስነሳል። የወደቀባችሁን ነገር እንደገና ያነሳዋል። የተበላሸን ጤንነት ያድሳል። ገደብን ይሰብራል። መከራን ከሕይወታችሁ ያቆማል። ተራራውን ሜዳ ያደርጋል፣ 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 ያደርጋል።
By the way እግዚአብሔር ስሜታዊ አይደለም። ልክ ጠላቶቻችን በሚፈነጩበት ሰዓት ዝም ነው የሚለው። አይታችኋል። 3 ቀን ሙሉ ጌታችን በሞተ ሰዓት ዓለም ሁሉ በተለይ እስራኤል ያ ትላንትና በየመንደሩ እየገባ ሲሰብክ የነበረ፣ አነጋጋሪ ነገር ሲያደርግ የነበረ የት አለ ብለው እጅግ እየተደሰቱ ሲያሳልፉ ጌታ ያንን አይቶ፣ እግዚአብሔር አብ ያንን አይቶ ስሜታዊ ሆኖ አይደለም ተነስቶ ክርስቶስን ከሙታን ያስነሳው፣ ዝም አላቸው። አንድ ቀን አለፈ፣ 2 ቀን፣ ሶስተኛው ቀን ግን ከሰማይ ከሰማይ የትንሣኤ ኃይል ወረደ።
ይህ የትንሣኤ ኃይል ወደ ሲኦል ገባ። ክርስቶስን ቀሰቀሰው፣ ከሙታን አስነሳው። ኡታ ካፓራዲያካያስ። ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳት የታለ? ብዙ ወንዶች ሞተው ቀርተዋል። ብዙ ነገስታት ሞተው ቀርተዋል።
የናዝሬቱ ኢየሱስ ግን ከሙታን በኩር ሆነው ሞትን ድል አድርጎ በትንሣኤ ኃይል ተነስቷል።
በምድር በምትኖርበትም ሰዓት ለነገር ትንሣኤ የሚሰጥ፣ የወደቀውን ነገር የሚያነሳ፣ ክርስቶስን ከሙታን ያስነሳ የትንሣኤ ኃይል ካንተ ጋር አለ፣ ካንቺ ጋር አለ።
ዛሬ ለሞተ ነገር ሁሉ ትንሣኤን ይሰጣል። ለሞተው ነገር ሁሉ ትንሣኤን ይሰጣል። እስቲ በእናንተ ሕይወት ላይ፣ በስራችሁ፣ በጤናችሁ፣ በመንገዳችሁ ላይ ጩኹና የትንሣኤ ኃይል በሉ፣ ተናገሩ። የመጨረሻ
የትንሣኤ ኃይል ሲመጣ እንደገና ከበፊት በላይ ብሶባችሁ ያቆማችኋል። አበቃ ብላችሁ አራት ነጥብ የዘጋችሁ ሰዎች ወደ እናንተ ሕይወት፣ ወደ ጸሎታችሁ ጉልበት፣ ወደ ስራችሁ፣ ወደ መንፈሳዊ ሕይወታችሁ
የትንሣኤ ኃይል ይገለጥ፣ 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 ይገለጥ በኢየሱስ ስም።
መልሶ revive ያደርጋል። መልሶ አድሶ ያቆማል። አሜን። የሞተን ብቻ አይደለም ያስነሳው፣ የሞተን መንፈሳዊ ሕይወትም እንደገና ይቀሰቅሳል። የወደቀውን ብቻ አይደለም ያስነሳው፣ የዛሉ ጉልበቶች፣ ከጌታ ዓለም ከጸሎት ዓለም የራቁ፣ ከመንፈስ ዓለም disconnect የሆኑ ሰዎችንም እንደገና አቁሞ ለትውልድ እንዲተርፉ ያደርጋል። ከ3 ቀን ተኩል በኋላ ይላል። በጣም ይገርማል። ቃሉ ሲናገረው እንኳን ከእግዚአብሔር የወጣ የህይወት መንፈስ። ከማን የወጣ? አዎ። ኢየሱስ እንኳን እኔ ከአብ ወጥቼ መጥቻለሁ አለ። አያችሁ፣ መንፈስ ቅዱስ መለኮት መሆኑን የምታውቁት እዚህ ቦታ ቃሉ ሲናገር ከእግዚአብሔር የወጣ የህይወት መንፈስ። እስቲ ከእግዚአብሔር የወጣ የህይወት መንፈስ በሉ። በእኔ ውስጥ አለ፣ ከኔ ጋር አለ። ታውቃላችሁ፣ አልዓዛር በሞተበት በዛ ዋሻ ውስጥ ሬሳው ተጥሎ በነበረበት ቦታ ላይ ኢየሱስ መጣ። ለማርታ እንደዚህ አላት፣ ብታምኚ የእግዚአብሔርን ክብር ታያለሽ አላት። ከዛስ ሄደ ቀጥታ ወደ ሬሳው። በእኛ ቋንቋ ነው ሬሳ የምንለው። በኢየሱስ ዘንድ ሬሳ ተብሎ አልተጠራም፣ አልዓዛር ተብሎ ነው የተጠራው። አሜን፣ አሜን፣ አሜን። ምንም ኩላሊቱ fail ቢያደርግ፣ ሳምባው fail ቢያደርግ፣ ሰውነት ውስጥ ያሉ ኦርጋኖች ሁሉ fail አድርገው ቢፈሱ እንኳን ኢየሱስ ቢፈጭ እንኳን አንድ ዱቄት ካለች ያችን አልዓዛር ነው የሚላት። አሜን አትሉ? እንደገና በትንሣኤ ኃይል ቆሞ እንደሚራመድ ያውቃል። አልዓዛር ከሞት ብቻ አይደለም የተነሳው። ሁል ጊዜ እናገራለሁ ይህንን። ሰውነት ውስጥ ያሉ organ ኦች fail አድርገዋል። ሰውየው መሽተት ጀምሯል። ሌላ ቆዳው ሌላ color ነው። ውስጡ ያሉ ኦርጋኖች ሁሉ fail አድርገዋል። እንደዛ የበሰበሰ ሬሳ ኢየሱስ ሄደና እንደዚህ ነው ያለው፣ አልዓዛር ሆይ ና ውጣ አለው። አሜን አትሉ? እኔ የነገርኳችሁ ቃል መንፈስም ሕይወትም ነው አለ ኢየሱስ። ያቺ ቃል ገባች የትንሣኤን ኃይል ይዛ። ለአልዓዛር እስትንፋስ ብቻ አይደለም የሰጠችው። ልብ ብላችሁ ስሙኝ። የፈሰሰው ዓይን እንደገና ተፈጠረ። ኩላሊቶች እንደገና፣ ሳምባ፣ ሰውነት ውስጥ fail ያደረጉ ኦርጋኖች ሁሉ እንደገና መስራት፣ ቆዳው ነጭ ሆኖ የነበረው፣ በስብሶ የነበረው እንደገና አዲስ ቆዳ። አልዓዛር ተነሳ፣ እየዘለለ ወጣ ይላል። ሃሌሉያ! እስቲ አንድ ሰው ጮሆ የትንሣኤ ኃይል ይበል።
ይዛችሁ በመጣችሁት ነገር ላይ ዛሬ የትንሣኤ ኃይል ይገለጣል።
ከ3 ቀን ተኩል በኋላ ሰው ስጦታ ሲሰጣጥ ከሰማይ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው ይላል። ሲገባባቸው ተነሱ። እነዚህ ሰዎች እዛው ከነሱ ጋር አልቀጠሉም፣ ወደ ሌላ ምዕራፍ ነው የገቡት። እያዩአቸው ከፍ ከፍ እያሉ።
አሜን አትሉ? ለዚህ ነው ወድቃችሁ ሞታችሁ የሆነ ነገር ውስጥ ገብታችሁ የትንሣኤ ኃይል ሲመጣ ቀድሞ ወደ ነበራችሁበት level አያመጣችሁም። ወደ ሌላ ምዕራፍ ያስገባችኋል። ወደ ሌላ ከፍታ ያስገባችኋል። ሃሌሉያ!
የአባቴ ብሩካን፣ መንፈስ ቅዱስ አዎ ለሙታን ሕይወትን ይሰጣል፣ የሌለውን ወደ መኖር ያመጣል። ይህ መንፈስ የተዋረዱትን ያከበረ፣ የሳቱትን የመለሰ፣ የወደቁትን ያነሳ፣ እረኛውን ንጉሥ ያደረገ፣ አሳ አሳ የሚሸቱ ሰዎችን አውጥቶ ለዓለም እንዲተርፉ ያደረገ መንፈስ ከእናንተ ጋር አለ። በሕይወት ዘመናችን ሁሉ ከመንፈስ ቅዱስ ጋር ከተጣበቅን፣ ከትንሣኤ ኃይል ጋር ከተጣበቅን፣ ዘውትር በእግሩ ስር ሆነን ኃይልን የምንቀበል ከሆነ፣ በኃይል የምንሞላ ከሆነ እኛ ለሌሎች ትንሣኤዎች ነን፣ ራሳችን ማለት ነው።
ዝም ብላችሁ ሄዳችሁ በሞተ ነገር ላይ እጃችሁ ሲገባ ትንሣኤ ያልፋል። የተበላሸ ነገር ላይ እናንተ ገብታችሁ ፊርማችሁ ወይ እጃችሁ ገባ ሲል በዛ ነገር ውስጥ አማኝ ካለ ጮሆ አሜን ይበል። በቃ የትንሣኤ ዕቃ ትሆናላችሁ። ስትነኩ አልፎ የትንሣኤ ኃይል አልፎ ይሰራል። ስትዳሱ አልፎ የትንሣኤ ኃይል ነገርን ይቀሰቅሳል። አንድ ሰው ጮሆ አሜን ብሎ ይቀበል። እስቲ በእኔ ውስጥ በሎ የትንሣኤ ኃይል አለ፣ በእኔ ውስጥ አልፎ ይሰራል።
ካመናችሁ ከዚህ ስትሄዱ በጌታ በኢየሱስ ስም በእነዚህ እጆች ላይ የትንሣኤ ኃይል ይገለጥ፣ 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 ይገለጥ በኢየሱስ ስም።